Subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። እናመሰግናለን። ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉልን እንላለን። እዚህ ጋር መብራት ሄዶ ነው እንደምታዩት እና በሞባይል ባትሪ ነው ይህችን record ያደረኳት። ትንሽ ባትሪ ስላለችኝ ሰዓቷን ብጠቀማት ይሻላል ብዬ ነው። እና እዚህ ላይ የምናየው write ነው ማለት ነው። Read ነበር ያየነው ከዚህ በፊት የነበረው lecture ላይ። አሁን ደግሞ write ነው። Write ስናደርግ አንድ line ም ሁለት line ም ሶስት line ም anything write ማድረግ ነው። Write ማድረግ ነው። ምን ለማለት ፈልጌ ነው? አንድ character write አድርግ፣ አንድ line write አድርግ አንልም። Simply የሆነ variable እናስቀምጣለን። እዛ variable ላይ ያኖርነው ማስቀመጥ ነው ማለት ነው። እንደተለመደው ሁሌም write ስናደርግ፣ ሁለት read ም ስናደርግ write ም ስናደርግ open ማድረግ ይኖርብናል ማለት ነው። ስለዚህ open አደረግነው። ምን የሚባል file? New file .txt የሚባል ፋይል ከዚህኛው .php ከሚለው ፋይል ጋር አብሮ አንድ ላይ ማለት ነው። እዛ ጋር አለ። አይ ሌላ folder ላይ ነው የማደርገው ካላችሁ እዚህ ጋር folder ኡን ምንድነው address ኡን እዚሁ ማስቀመጥ ትችላላችሁ። የ folder ኡን ስም ማለት ነው በ slash በህዝባር አድርጋችሁ ማለት ነው። ስለዚህ ይሄ ምንድነው ይከፍተዋል። ለምንድነው የሚከፍተው? ሊጽፍ። ቅድም ከዚህ በፊት የነበረው ላይ write ነው R ነው ያደረግነው። እነዚህ mode ኦች እናያቸዋለን፣ ብዙ አሉ። ስለዚህ ሊጽፍ ነው። ሲጽፍ ሁልጊዜም overwrite ነው የሚያደርገው። ፋይሉ ላይ ሌላ ነገር ካለ ያጠፋውና በአዲስ ነው የሚጽፈው ማለት ነው። ስለዚህ በዛ way ነው። Or die ካልተከፈተ die ማለት page ኡን kill ያደርገዋል ነው። ይሄ ወይም ይሄ ነው የሚሰራው ማለት ነው። Kill ሲያደርገው አንኤብል ቱ ኦፕን ፋይል የሚል message display ያደርግልናል ማለት ነው። አሁን የፈለግነው ይሄን ነገር መጻፍ ነው። እቺን ነገር slash r እና slash n new line ለማድረግ ነው የተፈለገው። New line ለማድረግ ነው የተፈለገው። በነገራችን ላይ እናንተ ላይ ሊሰራ ይችላል slash n የሚለው እንደየሁኔታው ሊለያይ ስለሚችል ነው። እዚህ ጋር እኔ slash n አልሰራ ስላለኝ slash r slash n ግን ይሰራልኛል፣ አዲስ መስመር ላይ ያደርግልኛል። የትኛውን ነው አዲስ መስመር የሚያደርገው? ለምሳሌ አሁን ይህንን እቺን text ጻፍኳት፣ f write አልኩኝ። My file ላይ ነው የምጽፈው። My file ማለት ምንድን ነው? ይሄኛው physical file ነው፣ እናገኘዋለን፣ ኮምፒውተራችን ላይ የምናገኘው ፋይል ነው። ይሄ ግን simply እዚህ ጋር ለ programming የተጠቀምንበት ነው። ይሄ physical file ነው። ይሄ logical file ነው፣ C++ ላይ የተማርነው። ስለዚህ አሁን እዚህ ይሄን ስንነካካ ይሄ እንደነካካን ነው የሚቆጠረው ማለት ነው። ይሄ ዋናው ፋይል ያስቀመጥነው ነው። ምን አደረግን? Write አደረግን። ማን ላይ? እዚህ ላይ። እዚህ ላይ ተጻፈ ማለት የት ላይ ተጻፈ ማለት ነው? እዚህ ላይ ተጻፈ ማለት ነው። ይቺ ነገር የምትጻፈው ነች ማለት ነው። እዚህ ፋይል ላይ ይሄን ነው። ይሄ ማለት this is the second sentence የሚል ነው። ይሄ simply አዲስ መስመር እንዲሆን ነው የሚያደርገው ማለት ነው። ከዛ ሌላ ደግሞ አንድ variable create አደረግና this is also the second file አልን። እሷንም f write ብለን አኖርናት። ይሄው ቻትናች አኖርናት። ከዛ ሁልጊዜም መዝጋት ስላለብን እንዘጋለን ማለት ነው። ስለዚህ ይሄ ነገር ምንድን ነው የሚያደርገው? Simply መጻፍ ብቻ ነው። Display የምናየው ነገር የለም። Run እናድርገው። እቺ seven write overwrite የምትል ፋይል አለች። Seven write overwrite፣ seven write overwrite .php እንበላት፣ enter እንበለው። ሰርቷል። ምንም ችግር የለበትም። ሰርቷል። አሁን በምንድን ነው የምናውቀው? ፋይሉን እንፈልገዋለን። ምንድን ነው የሚለው ፋይሉ? ይሄው new file .txt። የት ውስጥ ነው የምንፈልገው? ይሄ ፋይል ባለበት ቦታ ላይ ማለት ነው። ስለዚህ እዚህ ጋር እንሂድና ይሄ ፋይል ያለው file seven file .txt የሚለው ፋይል ይሄውና overwrite የሚለው ይሄ ነው። እዚህ ውስጥ my file የሚል new file የሚል ማግኘት አለብን። ስለዚህ ይሄን ስንከፍተው የጻፍነውን እናገኛለን። This is the second sentence, this is also the second file የሚል እናገኛለን ማለት ነው። ስለዚህ እቺ አዲስ መስመር እንዲያደርግልን ነው። Slash n ብትሉት ስለማይሰራ ነው slash r slash n ያደረግነው ማለት ነው። ይሄ ነገር overwrite ነው የሚያደርገው ብለናል። አዎ overwrite ነው የሚያደርገው። ለምሳሌ ይሄን ፋይል ራሱ እዚሁ ፋይል ላይ ሌላ እንጻፍ። W ነው የሚለው overwrite ነው የሚያደርገው። የጻፈው ላይ በአዲስ ነው የሚጽፈው ማለት ነው። ስለዚህ የመጀመሪያ የጻፍነው እነዚህን ነው። This is the second, this is also the second file የሚል ነው ማለት ነው። ስለዚህ አሁን በዚህ overwrite ያደርገዋል ማለት ነው። አሁን ይህን ፕሮግራም run ስናደርገው six write file one የሚል ነው። Run ስናደርገው መጀመሪያ የጻፍነውን አናገኘውም ማለት ነው። Run አደረግናት six write file one .php run አደረግነው። ከዛ እንክፈተው፣ ይሄን ፋይል እንክፈተው። ስንከፍተው ኢትዮ ፕሮግራሚንግ ይላል። Tutorial for programming። እንዴት ነው append ልናደርግ የምንችለው ነው።
እነዚህን በተመለከተ እዚህ ጋር ብዙ mode ኦች አሉ ማለት ነው። እዚህ ጋር እንዳያጠፋብን ማድረግ የምንችልበት way አለ ማለት ነው። ስለዚህ እነዚህ file mode ኦች ይባላሉ። በጣም መሳጭ ናቸው። እናንብባቸው። R ሲሆን R read ለማድረግ ነው። በቃ only file, the file pointer starts at the beginning of the file። ስለዚህ ሲያነብ cursor ኡ መጀመሪያ ነው። The reader ኡ the pointer start የሚያደርገው መጀመሪያ ላይ ነው፣ በ R ሲሆን ማለት ነው። W ሲሆን ይጽፋል። ሲጽፍም open a file for write only ነው። Erase the content of the file or creates a new file if it does not exist። ይሄ ሁለት ስራ ነው የሚሰራው። ፋይሉ ካለ እዛ ውስጥ ያለውን ፋይል ጠቅላላ ያስወግደዋል። ከሌለ create ያደርጋል file። File pointer ኡ ደግሞ የሚጀምረው እዚሁ መጀመሪያ በቃ ስለሌለ ከዚህ ጀምሮ ነው የሚጽፍልን በአዲስ ማለት ነው። ለዛ ነው W አሁን ያጠፋው። A open a file for write only, the existing data in a file is preserved። A append ነው ማለት ነው። File pointer starts at the end of the file። አሁን እዚህ ላይ ነን አይደለ? መጨረሻው ላይ ነው ፋይሉ። ይሄ ከሆነ እዚች ጋ ነው የሚጀምረው pointer ኡ፣ ከላይ አይደለም። ለምን? የላዩን እንዳያጠፋው ማለት ነው። ስለዚህ አሁን እዚች ጋር ይሄን ጽፈናል አይደለ? ድጋሚ ይቺን A እንበላት። A ስንላት ከፍተን ስናየው ምን መሆን አለበት? Append ነው ማድረግ ያለበት። ይሄንን እንደገና ድጋሚ ይጽፈዋል ማለት ነው። ስለዚህ A ስላልነው እስኪ ይቺን ነገር refresh እናድርገው እንደገና በድጋሚ። ከዛ የፋይሉን እንክፈተው። እዚህ ላይ ፋይሉን እንክፈተው። እንዳያችሁት ይሄንንም ጽፏል፣ ድጋሚ ይሄንንም ይጽፋል። ሌላ ብንጽፍ append እያደረገ ነው የሚሄደው እንላለን። A እሱን ይመለከታል ማለት ነው። እሺ፣ ሌላው X ቢሆን creates a new file for write only ነው። ይሄም write only፣ W ም write only ነው፣ ይሄም write only ነው። ልዩነታቸው ምንድን ነው? Returns false and error if file already exists። Returns false and an error if file already exists። ይሄ file create አድርጎ ነው። X በአዲስ ነው file create የሚያደርገው የሌለ ሲሆን ነው። W ቢኖርም ባይኖርም ካለ እዚያው ላይ ይጽፋል አጥፍቶ፣ ከሌለ በአዲስ ይጽፋል ማለት ነው። ይሄኛው ግን ሁልጊዜ ምንድን ነው የሚያደርገው? Already exist ካለ ፋይል አይሰራም፣ error ነው የሚያደርገው ማለት ነው። R plus ምን ማለት ነው? Open a file for read write ነው ማለት ነው። ሁለቱንም ይይዛል። ይሄ ሁለቱ አንድ አይነት ናቸው። Read write ነው። R plus ብትሉት read ለማድረግም write ለማድረግም ይጠቅማል ማለት ነው። W plus ብትሉትም read ለማድረግም write ለማድረግም ይጠቅማል። Open a file for read write, pointer start at the beginning of the file ነው። Read ለማድረግ መጀመሪያ ላይ ነው የሚጀምረው። ይሄም W plus erases the contents of the file and creates a new file if it does not exist. File pointer starts at the beginning of a file። ተመሳሳይ ናቸው። ከምን ጋር? ከዚህና ከዚህ ተመሳሳይ። ልዩነታቸው ምንድን ነው? R plus ስትል W ንም ይዝልሃል፣ W plus ስትል R ንም ይዝልሃል፣ ሁለቱንም ይዛል ነው። A plus open a file read and write። ቅድም write ለማድረግ ብቻ ነበር። A open a file for write only ነበር። አሁንስ plus በማድረጋችን read ም write ም ይሰራል። The existing data in a file preserved. The pointer starts at the beginning of the file። ስለዚህ መቼ የት ነው የሚጀምረው? At the beginning. Open a file for read write ነው። አንድ the existing data in a file is preserved. File pointer starts at the end of the file። መጨረሻ ላይ፣ at the beginning አልኩ፣ sorry፣ at the end ነው ማለት ነው። Creates a new file if the file does not exist። ፋይል ከሌለስ read እና write አይደለ? ልክ እንደ W አዲስ file create ያደርጋል ማለት ነው። X plus እዚህ ጋር ያየነው ምንድን ነው? Creates for write only ነው። Creates for write only ነው። ፋይሉ ካለ error ነው እንትን የሚለው፣ ፋይል ከሌለ ነው የሚሰራው። ይሄኛው read ም write ነው። False የሚያደርገው ልክ እንደዛኛው ለ read ም ለ write ም ፋይሉ ምን ካደረገ፣ exist ካደረገ ይላል፣ which means returns false an error if the file already exists ይላል። Create አድርጎ የራሱን ነው የሚያነበው እንጂ ያለውን አያነብም ነው እዚህ ጋር መልእክቱ። ይሄ ነገር በነገራችን ላይ እንደዚህ እያስገባችሁ አሁን እኔ እንዳስገባሁት እያስገባን መሞከር ነው የምንችለው ማለት ነው። ስለዚህ እነዚህ የ file mode ኦች ናቸው እንላለን። ይሄን ይመስላል። ይሄ write ለማድረግ የሚያገለግለን ነው ማለት ነው። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን እንላለን። Bye bye።